ኑሃሚ ለአባቷ እንዲህ ስትል ነገረችው። አባቷ የኔ ልጅ በማታውቂው ከተማ የት ብለሽ ለመሄድ ነበረ ግን ያሰብሽውና ከቤት የወጣሽው ብሎ ይጠይቃታል። ኑሃሚም አባዬ በነገራችን ላይ አያቴ ጋር ሄዳለሁ ያልኩ ውሸቴን ነበረ። እኔ የምሄደው አያቴ ጋር ሳይሆን የሆነ ስራ ቤት ፈልጌ ስራ ገብቼ ራሴን ለመለወጥ አስቤ ነበር ትለዋለች። ተሰማ ይህንን ሲሰማ ኑሐሚን ይቆጣታል። እንዴት እንደዚህ ታስቢያለሽ የኔ ልጅ እያለ ሲላት ኑሐሚ እንዲ አባዬ ምን ችግር አለው? ያንተም ትዳር እኮ ሰላም ያገኛል። እኔም ደግሞ እየሰራሁኝ ለአያቴ ብር እልክላታለሁ። ከዛ ጸሎት ታደርግልኛለች። አባዬ አስበኸዋል? አባቷም አስተሳሰብሽ በጣም ያዋቂ አስተሳሰብ ነው፣ ግን አሁን ይህን የነገርሽኝን ነገር እኔ በህይወት እያለሁኝ በፍጹም አይሆንም። አንቺ ሰው ቤት ገብተሽ ተቀጥረሽ መስራት የለብሽም። ከዛ ኑሃሚ እሺ አባዬ አሁንማ በቃ ምንም ችግር የለውም፣ ይኸው ተመልሼ ወደ አንተ ጋር መጣሁ አይደል እንዴ? ዛሬ ግን እንዴት ነው ለብቻ የሆንከው? ትለዋለች። አጋጣሚ ሆኖ አባቷ ለብቻው ነበረ ቁጭ ብሎ ያገኘችው። አባቷም አዎ የኔ ልጅ ከጓደኛዬ ጋር የሆነ ሀሪፍ የሚባል ስራ ልንሰራ አስበናልና ያንን ነገር ለማስተካከል እንትን እያልኩ ነው ሲላት፣ ኑሃሚ አባዬ መጀመሪያ ግን ጥሩ ሰውና ታማኝ መሆኑን በደንብ አድርገህ አረጋግጥ። እኔ እንኳ በዚች እድሜ ስንት አይነት አስመሳይ ሰዎችን አየሁ መሰለህ ትለውና አሁን ይልቅስ የምትወደውን የባህር ዳር ሻይ ላፍላልህ ብላው ብድግ ብላ ልታፈላልህ ትሄዳለች። አባቷም በጣም ደስ ይለዋል። እሺ የኔ ልጅ ይላታል። ገነትና ኤደን አንድ ጋር ቁጭ ብለው ነበርና ኤደን የሆነ ሀሳብ ታስባለች። ከዛ ለእናቷም እኔ ምልሽ እማዬ ለምን እንትን አናደርግም ስትል ምንድን ነው ምን ፈልገሽ ነው? ምን ላድርግልሽ? እኔ ያንቺ እናት ለአንድ ልጅ ህይወቴንም ቢሆን እሰጣለሁ እያለች ስትላት በጣም መቅለብለብ አበዛችባት መሰለኝ። ኤደን እንዴ ገና ወሬውን ሳልጨርስ ምንድን ነው እንደዚህ የምትሆኘው? አንዳንድ ጊዜ ደግሞ ማስመሰል ታበዣለሽ ስትል ገነትም አዎ ሆነሽ ነው ማስመሰል እንኳን ያው አንዳንዴ አስመስላለሁ፣ ግን ምን እንዳደረግልሽ ፈልገሽ ነው? እሺ የኔ ልጅ ያው ባስመስልም እኮ ግን በአንቺ በልጄ ላይ አላስመስልም እያለች ስትል ኤደንም ሲጀመር ህይወቴን እንደንትን ከሰቀልሽውና ከደበላለቅሽው በኋላ የአንቺ ህይወት ለእኔ ምን ይሰራልኛል እያለች ኤደን ለእናቷ እንደዚህ አይነት ንግግር ስትናገር እናቷ በጣም ትናደድባታለች። ቆይ የኔ ልጅ ለምንድን ነው እንደዚህ የምትይኝ እያለች ስትል ኤደንም ኤደን አንቺ ልጅ ግን ለምንድን ነው ስርዓት የማይኖርሽ እያለች ስትል ኤደንም አትጩይብኝ እባክሽን፣ ሲጀመር መቼ ያስተማርሽኝን ስርዓት ነው ስርዓት የሚይዝልሽ። እናም ለእናቷ እረሳሽው እንዴ እኔ ማለት እኮ አንዲት ተራ ዲቃላ ልጅ ነኝ በማለት ትላታለች። ከዛም ገነት እባክሽን ልጄ ተይ አታሰቃይኝ፣ ምን ላደርግልሽ እንደፈለግሽ ብቻ እስኪ ንገሪኝ በማለት ስትላት፣ ኤደን ግን ለእናቷ ያለቻት ቃል የማይጠበቅ ነበረ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ኑሃሚ የሚለው ድራማ እንደቀጠለ ነው። ኑሃሚ እንግዲህ በሌላ በአዲስ ድራማ መታልናለች ማለት ነው። እጅግ በጣም ደስ የሚል ድራማ ነው ይህም ያሁኑም። እናም ከዛም ኤደን እናቷን ባልሽን ፍቺው ብላ ስትላት ገነት በጥፊ ትመታታለች። ምነው ይቺ መረን ብላም ትሰድባታለች። ኤደንም እማዬ እኔ ላንቺ ብዬ ነው ከዛች ከሸረኛ ልጁ ጋር ምን እንዳሰቡ እንዴት ታውቂያለሽ አንቺ እያለች ስትል ገነትም አንቺ መረን እንዴት ነው መረን የወጣሽው? እሺ ኤደንም ሲጀመር እኮ የቤቱ ካርታ ያለው በሱ ስም ነው አይደል እንዴ እያለች ስትል ገነት እና ታዲያ የቤቱ ካርታ በሱ ስም ቢሆን ምን እንዳያደርግ ፈርተሽ ነው አንቺ ጭራሽ ባልሽን ፍቺው ብለሽ የምትይኝ ወይንስ የሰማሽው ነገር አለ እያለች ስትል ኤደንም እኛን ለመጉዳት ሲል የቤቱን ስም በልጁ ስም ቢያዞርላት እሳ ምን ትሆኛለሽ? ምን ታመጫለሽ? ገነትም የኔ ልጅ ግን ይህንን ነገር ቆይ ምን ስትይ ነው ያሰብሽው ብላ ስትላት ኤደንም እማዬ ከዚህ ቤት ባዶ እጅሽን መውጣት ካልፈለግሽ ሰውየውን ፍቺውና ያላችሁን ንብረት ለሁለት ተካፍላችሁ በቃ እኔና አንቺ አንድ ላይ ህይወታችንን እንቀጥላለን፣ አብረን እንኖራለን። ገነትም ቆይ ግን ያ ሁላ ወኔሽ የት ገብቶ ነው እንደዚህ በአንድ ጊዜ ስብርብር ብለሽ ይህንን ውሳኔ ልትወስን የቻልሽው? ወይንስ በኑሃሚ ተሸነፍሽላት ማለት ነው? እሱ አሸነፈችሽ ማለት ነው?
ኤደንም ከዚህ በኋላ አይደለም ለሷና ለማንም ሰው ቢሆን የተሸነፍኩ ሰው ነኝ፣ ማንነቴን የተቀማሁኝ ደካማ ሰው ነኝ በቃ በማለት ለእናቷ ትነግራታለች። ገነትም ልጇን እባክሽን በፈጠረሽ ኤደን እንደዚህ አይነት ንግግር አትናገሪ፣ በድጋሚ እንደዚህ እንድትናገሪ አልፈልግም፣ ስትናገሪም እንዳልሰማሽ ብላ ማስጠንቀቂያ ትሰጣታለች። ይህን እየተባባሉ እያለ ተሰማ ወይኔ ወይኔ ጉዴ ወይኔ አልቆልናል በቃ እያለ ወደ አጠገባቸው ይመጣል ወደ ሳሎን። ከዛም ኤደንም ገነትም ድንግጥ ይላሉ። ምንድነው? ምን ተፈጥሮ ነው? ገነትም በጣም ግራ እየተጋባች እንዴ ምን ሆነሃል? ምንድን ነው ስትለው በቃ የኛ ነገር አብቅቶልናል፣ ጎዳና ላይ ልንወጣ ነው፣ የኔ ሳያንስ ደግሞ እናንተንም ጎዳና ላይ ልጥላችሁ ነው እያለ ተሰማ ያወራል። ገነትም ምንድን ነው ቆይ እሱ ምንድን ነው የተፈጠረ ነገር አለ እንዴ እያለች ስትለው ተሰማም ገነት አዎ የተፈጠረ ችግር አለ፣ ገድያችኋለሁ፣ በቃ በቁማችሁ ነው የገደልኳችሁ። ምን አለ ዛሬስ መሬት ተሰንጥቃ በዋጠችኝ እያለ ሲለፈልፍ ኤደንም እርግጠኛ ነህ ግን ይሄ ነገር ከልጅህ ጋር የተያያዘ ጉዳይ አይደለም የሚል ጥያቄ ነበር የጠየቀችው። ከዛ ገነትም እና ታዲያ ምንድን ነው የተፈጠረው? ለምንድን ነው ትክክለኛውን ነገር የማትነግረን? እያለች ኤደን ለብቻዋ ገነትም ለብቻዋ በጥያቄ ተሰማን ያፈጥጡታል። ተሰማ ይህ የሆነውን ነገር ሊነግራቸው ተዘጋጅቶ ተሰማም ለገነት አንድ ትልቅ ሚስጥር ደብቋት እንደነበረ ሲነግራት ምን አይነት ሚስጥር ነው የደበከኝ እያለች ትለዋለች። ኤደንም ምናልባችም ሌላ ተጨማሪ ልጅ ሊያመጣልሽ ይሆናላ፣ ሌላ ታዲያ ምን ይደብቅሻል? ይሄ ነው የሚሆነው። ይሄንን ሲሰማ ተሰማ ለኤደንም እባክሽን ተይኝ ኤደን፣ እኔ በዚህ ሰዓት ያንቺን የብልግና ወሬ የምሰማበት ወይም የማስተናግድበት ጊዜ ላይ አይደለሁም። ኤደንም ሰማሽልኝ አይደለም አየ እኔ ባለጌ ነኝ የእሱ ልጅ ግን ጨዋ ናት እያለች ትላለች። ገነትም እስኪ ባክሽን ዝም በይ አንቺ ደግሞ አንድ ጊዜ እስኪ እንስማ ምን ተፈጥሮ ነው እንደዚህ ያለው? ተሰማም እሺ ገነት መኩሪያን አወቅሽው አይደል ሲላት መኩሪያ መኩሪያ ማለት ያ የድሮው ያንተ ጓደኛ ይሄ አራጣ አበዳሪው ትላለች ገነት እያለች ትቅለበለባለች። ገነት ጉዷን አላወቀኝ ማለት ነው። እናም ተሰማ እሱ ጉድ ሰርቶኛል ይላታል። ማለት አልገባኝም። ቆይ እሱ እንዴት ነው አንተን ጉድ የሚሰራህ ደግሞ? እናም ይህንን የመሰለ ስራ ይዘህ ለምንድን ነው በረሃ ለበረሃ የምትንከራተተው ሲለኝ እኔም እሺ አልኩት። ከዛም እኔ ገንዘቡን ላበድርህና ከውጭ ሀገር መድኃኒት እያስመጣ ስራ እንጀምር ብሎ ሲለኝ እኔም እሺ ብዬ ተስማማሁለት እያለ ሲያወራ ገነት በአንድ ጊዜ ስለገባት ብቻ የቤቱን ካርታ ሲዤ ብር ተበደርኩኝ እንዳትለኝ እያለ ትለዋለች። ቀደም ብለው ከኤደን ጋር ሲያወሩበት የነበረው ጉዳይ ነው። እናቴ ከዚህ ቤት ባዶሽን መውጣት ካልፈለግሽ ባለሽን ፍቺውና ያለሽን ሀብት ተካፍለሽ እኔና አንቺ ለብቻችን እንኑር እያለቻት ነበረ ገነት ማናት ኤደን ማለት ነው ለእናቷ። እናቷ ግን በዚህ ጉዳይ ላይ አልተስማማችም ነበረ። ኤደን የፈራችው አልቀረምና የቤቱ ካርታ አስይዞ ብር በአራጣ ተበድሮበታል። ተሰማም ወለድ አላስብብህም ብሎ የቤቱን ካርታ እንደወሰደበትና መድኃኒቱ ግን ወደ ሀገር እንደገባ ግን ቢገባም ፋይዳ እንደሌለው ማለትም ጊዜው ያለፈበት መድኃኒት እንደሆነ ለገነት ይነግራታል። ገነት የዚህ ጊዜ በጣም ትደነግጣለች፣ ራሷን ትስታለች። እናም እኔም ያው ለፖሊስ አመለክታለሁ ብዬ ብለውም ብትከስ ራሱ መድኃኒቱ ጊዜው ያለፈበት ስለሆነ ዘብጥያ አወርድሃለሁ ብሏለኝ እያለ ሲል ገነት ወይኔ ጉዴ ፈላ፣ ወይኔ ገነት ጉድሽ ፈላ እያለች ራሷን አንቃ ትቀራለች። ኤደንም ይኸው በስተመጨረሻ እየፈራሁት ነገር ሆነ። በቃ አሁን ጎዳና ልንወድቅ ነው ማለት ነው። ገነትም ኤደንን እስኪ ደግሞ አንቺ ዝም በይ ባክሽን አንድ ጊዜ እናወራበት ብላ ስትል ተሰማ ብድግ ብሎ እኔ ማለት በህይወት መኖር የሌለብኝ ሰው ነኝ ይልና ካጠገባቸው ተነስቶ ይሄዳል። ገነትም ትጮህበታለች። ና እንጂ ቁጭ በልና አውራን፣ ወዴት ልትሄድ ነው እያለች ብትለውም ተሰማ ግን ምንም መልስ ሳይመልስላቸው ነበረ ቀጥታ ወደ መኝታ ክላሱ የሄደው። መኝታ ክላሱም ሄዶ እኔ መኖር የለብኝም በቃ ይልና መድኃኒት አውጥቶ ሊወጥ ሲል አጋጣሚ ሆኖ ግን ኑሐሚ ትደርስበታለች። ያንንም መድኃኒት ሳይውጥ ማለት ነው ራሱን ሊያጠፋ ነበረ።
እንደ አባዬ ምን ሆነህ ነው? ለምንድን ነው እንደዚህ የምታደርገው? እያለች ትለዋለች ኑሃሚ። ያንን መድኃኒት ከእጁ ላይ እንደምንም ብላ ከተቀበለችው በኋላ ወደ ቆሻሻ ትጥልበታለች። ለምንድን ነው ይህን ውሳኔ ወሰንከው ብላ ስትለው የጧት ላይ ያወራሁሽ ወሬ እኮ ሳይሳካል የቀረ የሆነ ከባድ በጣም አሪፍ ስራ የሆነ ልጀምር ነው አላልኩሽም ነበር ልጄ? ያኮ በጓደኛዬ አማካኝነት ተበላሸብኝ፣ ጓደኛዬ አምኜው ከዳኝ እያለ ይላታል። ኑሐሚንም ደግሞ አባዬ ትክክለኛ ታማኝ ሰው እንደሆነ መጀመሪያ በደንብ አድርገህ አረጋግጥ ብለው ነበረ። እሱም ሰውን ስላመነ ብቻ በስተመጨረሻ ጊዜው ያለፈበት መድኃኒት ከውጭ ሀገር ወደ ሀገር እንዲገባና ያ የካርታው የቤቱ ካርታ እንዴት ተያዘበት ይነግራታል። አሁን ላይ እሱ መረጋጋት እንዳለበት፣ ሌላው ነገር ቀስ ብሎ እንደሚስተካከል ኑሐሚ ተነግረዋለች። ኤደንና ገነት ግን በቃ ጎዳና ላይ ልንወርቅ ነው፣ ጉድ ሰራን፣ በቃ ተያይዘን ሁላችንም ሜዲያ ማውጣታችን ነው እያሉ እየተጨነቁ ይገኛሉ። በስተመጨረሻ ምን ይሆን የሚለው ደግሞ ቀጣይ ክፍል ላይ አብረን የምናይ ይሆናል። ቤተሰብ ለዛሬ የነበረን ቪዲዮ ይህን ይመስል ነበር። ከተመቻችሁ ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። መምጣታችሁ ካልቀረ like አድርጉ፣ ችግር የለውም። እናንተ እኮ ምንም አይቀነስላችሁ ማለት ነው። ለእኔ ስለሚጠቅመኝ ነው። Please like ማድረጋችሁን አትርሱ። Subscribe ም አድርጉኝም ችግር